የፈረንጅ ሀገር ብርድ መሮኛል። አዲስ አበባ ናፍቃኛለች። ችግሩ የ plane ትኬት የለኝም፣ ብር አልሞላልኝም። የባቡር ትኬት ግን አለኝ። ስለዚህ አዲስ አበባ በባቡር ብቻ ነው መሄድ ያለኝ አማራጭ። አዲስ አበባ እንዴት በባቡር መሄድ እንደሚቻል ከኔ ጋር አብራችሁ ከቆያችሁ አሳያችኋለሁ። መሰንበት ደጎ የማያሳየን ነገር የለም እንጂ እስከ መጨረሻው፣ እስከ ቪዲዮ መጨረሻ ከቆያችሁ እንዴት አሁን ካለሁበት ከተማ ወደ አዲስ አበባ በባቡር ያለምንም አውሮፕላን መሄድ እንደሚቻል አሳያችኋለሁ። አብራችሁን ቆዩ። ወደ ባቡር ጣቢያ እንግባ። ባቡራችን እንሳፈር። የኩበቱ ሽታ ናፍቆኛል። ጋራ ሸንተረሩ ናፍቆኛል። ከምንም በላይ ግን የፍቅሯ ሚዳቆ ልቤ ላይ የፈነደቀው አዲስ አበባ ናፍቃኛለች። ቡና ያስፈልጋል። መንገድ አይገፋም ያለ ቡና። አዲስ አበባ መጣሁልሽ። ጀርመን ሀገር መሆኔ ካልቀረ ስለ ጀርመንና ኢትዮጵያ ግንኙነት ትንሽ ልንገራችሁ። እናት ሀገር ኢትዮጵያና አባት ሀገር ጀርመን officially የፍቅር ግንኙነታቸውን የጀመሩት የዛሬ 120 ዓመት ገደማ ነበር፣ አዲስ አበባ ላይ የጀርመን ኤምባሲ ሲከፈት። ግን በይፋ ኤምባሲው ከመከፈቱም በፊት የተለያዩ ጀርመኖች በግለሰብ ደረጃም በዲፕሎማትም ሆነው ተልከው ኢትዮጵያ ብዙ የሚመጡ ሰዎች ነበሩ። የተለያየ አጋጣሚ ግን በ1987 ነው፣ በ1997፣ ኧረ ምን 19 1897 ወይም በፈረንጆቹ 1905 ነበረ ኤምባሲው አዲስ አበባ ላይ የተከፈተ ጀርመን ኤምባሲ። ከዛ ጀምሮ ይኸው ፍቅራቸው ሞቅ ቀዝቀዝ ሲል እዚህ ደርሰናል። በነገራችን ላይ ጀርመኒ ከዓለም አባት ሀገር ከሚባሉ ጥቂት ሀገሮች ውስጥ ነች። አብዛኞቹ ሀገሮች እናት ናቸው። በሁሉም በብዙ culture ኦች ኢትዮጵያም እናት ነች፣ አሜሪካም እናት ነች። ሌሎቹ motherland ነው የሚባለው ወይ እናት ሀገር ነው በብዙ ሀገር። ጀርመንና ጥቂት ሌላ ሀገሮች ናቸው። ለምሳሌ ሆላንድ እና ኖርዲክ ሀገሮች፣ ስካንዲኔቪያ ሀገሮች ናቸው አባት ሀገር የሚሉ፣ እና ጀርመን አባት ሀገር ነው ልላችሁ ነው።
Dresden Hauptbahnhof über Riesa, Abfahrt 13 Oberbahnhof über
አዲስ አበባ ልንደርስ ትንሽ ነው የቀረን። Only 5 millimeters። ጉዞ ወደ አዲስ አበባ ቀጥሏል። እንዴ አዲስ አበባ፣ አዲስ አበባ ደርሻለሁ። አዲስ አበባ አደባባይ በዚህኛው በኩል የተሻለ ይታያል መሰለኝ። አሁን ያለሁት በምስራቅ ጀርመኗ ላይፕዚግ ከተማ አዲስ አበባ አደባባይ ውስጥ ነው። ነገሩ እንዲህ ነው። ቅድም እንደነገርኳችሁ እናት ኢትዮጵያና አባት ጀርመን የዛሬ 120 ዓመት ነበር አዲስ አበባ ላይ ተፈራርመው ኤምባሲ ከፍተው የተጣበሱት። ልክ በ100ኛ ዓመታቸው ግንኙነት በጀመሩ በ100ኛው ዓመታቸው ግን አዲስ አበባና ላይፕዚግ የሚባሉ ሁለት መንትያ እህትማማች ልጆች ይወልዳሉ። ምን ለማለት ፈልጌ ነው? አዲስ አበባና ላይፕዚግ የእህትማማች ከተሞች ናቸው። እህትማማች ከተሞች ስል ግን ምን ማለት ነው? ለምሳሌ አሁን የአዲስ አበባና የላይፕዚግ ከተማን እህትማማችነት ብንዳስሰው የትብብር ስምምነት ነው በዋናነት የባህልና የቴክኒክ ልውውጥ የሚያደርጉበት፣ የሚረዳዱበት እና አንዳቸው አንዳቸውን የሚዘክሩበት የትብብር ዘዴ ነው ወይም ማዕቀፍ ነው። አዲስ አበባ የላይፕዚግ እህት ከተማ ስለሆነች ለምሳሌ የአዲስ አበባ እሳት አደጋ ለልምድ ልውውጥ ላይፕዚግ እዚህ ትጋብዛለች። ከአዲስ አበባ ደግሞ የባህል ቡድኖች ኪነት፣ ቲያትር፣ ሙዚቃ፣ የተለያዩ art ስራዎች የሚሰሩ ሰዎች እዚህ መጥተው ስራቸውን ያቀርባሉ። በየተወሰነ ጊዜ ይለዋወጣሉ። ከዛ በተጨማሪ ደግሞ አንዳቸው ለአንዳቸው ለወዳጅነታቸው መታሰቢያነት የሚሆን አደባባይ ሰይመዋል። አሁን ያለሁት ላይፕዚግ ውስጥ አዲስ አበባ አደባባይ ውስጥ ነው። አዲስ አበባ ውስጥ ደግሞ ላይፕዚግ አደባባይ አለ። የቱ ጋር እንደሆነ የምታውቁ በ comment አሳውቁኝ። ብዙ ሰው አያውቀውም።
እኔ ራሴ ቅርብ ጊዜ ነው ያወቅኩት አዲስ አበባ ውስጥ ላይፕዚግ አደባባይ የሚባል እንዳለ። በምን አይነት ሁኔታ ላይ አሁን እንዳለ አላቅም። ኮሪደሩ ይኮርድረው አይኮርድረው ምንም የማውቀው ነገር የለም። ንገሩኝ እስቲ ምን ላይ ነው ያለውን አዲስ ላይፕዚግ አደባባይ አዲስ አበባ ውስጥ? መንትያዎቹ እህትማማቾች አዲስ አበባና ላይፕዚግ ከተማ በ1997 ዓ.ም. ነበር በኢትዮጵያ አቆጣጠር የሁለቱ ከተሞች ከንቲቦች ስምምነት ተፈራርሞ እህትማማች እናርጋቸው ብለው ዘመድ ፍለጋ ሄደችው። እንግዲህ ታሰባችሁ አስቡት፣ እሰቡት እንግዲህ 97 አዲስ አበባ እየታመሰች ግን ዘመድ ፍለጋ ላይ ነበረች ሌላ ሀገር። ግን ጥሩ ዘመድ አፍርታለች። ላይፕዚግ በአዲስ አበባ ለአዲስ አበባ ክብር አንድ አደባባይ ይህንን አደባባይ ሰይማለች። ከአደባባዩ በተጨማሪ ደግሞ ከጀርባ ያለውን ትምህርት ቤት የመጀመሪያ ደረጃ ትምህርት ቤት ነው። አዲስ አበባ Grundschule ተብሏል። ወይም አዲስ አበባ የመጀመሪያ ደረጃ ትምህርት ቤት፣ አዲስ አበባ primary school ማለት ነው። የላይፕዚግ ከተማ ከአዲስ አበባ ጋር የጎመራውን እህትማማች ግንኙነቷን በማስመልከት ለ20ኛ ዓመት ልደታቸው ወይም ለ20ኛ ዓመት ግንኙነቱ የተጀመረበትን 20ኛ ዓመት ማሰቢያ ለም እንዲሆን ይሄን ሐውልት አሰርታለች። ይህን ሐውልት ዲዛይን ያደረገችው ፍሬ ይህን ሐውልት ዲዛይን ያደረገችው ፍሬሽወይን እንድሪያስ የምትባል ኢትዮጵያዊት አርቲስት ነች። የሐውልቱንም ስም የአንድነት ጠብታ ብለዋለች። የአዲስ አበባና የላይፕዚግን ወዳጅነት ለማሳየት የተጠቀመችው ዲዛይን ነው። እዚህ አሁን በክብር ተቀምጧል። አዲስ አበባ አደባባይ ቁጭ አዲስ አበባ ነው የሚመስለው። ትንሽ የሚለየው ነገር ውሃና መብራት አይጠፋም፣ መሰረተ ልማት አይቆራረጥም። ብዙ መጉላላት ቀበሌ ምናምን እስከዚህም ነው፣ ብዙም አይደለም። እና የኩበቱ ሽታ የለም ከምንም በላይ በቃ እዚህ ድረስ የመጣሁት ናፍቆኝ የነበረው የኩበቱ ሽታ ጋራ ሸንተረሩ ነው። ምንም ጋራም ሸንተረርም የለም፣ ደንብ አስከባሪ ምናምን የለም። አሁን እዚህ ጋር አዲስ አበባ አሁን ይሄ መገናኛ ነው እንበልና መገናኛ ቢሆን ይሄ ቦታ ልክ መሀሉ አደባባይ የታሉ መንገድ ላይ እቃ የሚሸጡት እና ደግሞ እነሱን የሚያሯሩጧቸው ሰዎች ከዛ ማለት እንጂ ከዛ ውጪ ቁርጥ አዲስ አበባ ነው የሚመስለው። አዲስ አበባ አደባባይ ከዋናው አዲስ አበባ ጋር በጣም ነው የሚመሳሰለው። ደግሞ አንድ ጀርመኖችን ላመሰግናቸው የምፈልገው ነገር አለ። አዲስ አበባን ሲጽፉት ትክክለኛ spelling ነው የሚጠቀሙት። አዲስ አበባ not አዲስ አባባ እንደ እንግሊዞች ወይ እንደ አሜሪካኖች እንግሊዝኛ እንደሚያወሩት ማለት አዲስ አበባ ማን ነው መጀመሪያ ቆይ አሁን ፈረንጆቹን አግኝቶ የዚህ ከተማ ስም ማን ነው አዲስ አበባ አባባ ነው ብሎ የነገራቸው ማን ነው? ግን for some reason ጀርመኖችን ትክክለኛውን ስም ነግረዋቸዋል እና ሲጽፉትም ትክክለኛውን አዲስ አበባ ነው የሚጽፉት። ከየት የመጣ ነው የአባባ የሚሉት ነገር? በጣም ልክ አይደለም፣ ይታረም። ካታለልኳችሁ ይቅርታ፣ ካሳሳትኳችሁ። መቼም ግን የምር አዲስ አበባ በባቡር ይሄዳል ብለህ አስበህ አልነበረም አይደል? አዎ ቢሆን ነው የሚሻለው። ግን የምር እኮ መተናል። አዲስ አበባ ነኝ ያለሁት፣ technically አዲስ አበባ ውስጥ ነኝ ያለሁት እና በባቡር ነው ደግሞ እዚህ የደረስኩት። በነገራችን ላይ ባቡሩ የ5 ሰዓት መንገድ ነበር ወደዚህ። ስመለስ ደግሞ ሌላ 5 ሰዓት ይጠብቀኛል። ስለዚህ 10 ሰዓት መንገድ መጥቼ ነው 10 ደቂቃ ለማይሞላ YouTube ቪዲዮ። ይህ ቪዲዮ ደግሞ ከተመቻችሁ፣ እዚህ ድረስ ካያችሁ ተመችቷችኋል ማለት ነው። Like አድርጉ። ይሄ ብቸኛው ቦታ አይደለም በነገራችን ላይ ጀርመን ውስጥ ከኢትዮጵያ ጋር connection ያለው። ሌሎችም ቦታዎች ማየት ከፈለጋችሁ ቅድም መሰንበት ደጎ የማያሳየው ነገር የለም ብዬ ነበረ። መሰንበት ብቻውን ግን በቂ አይደለም። አሁን መሰንበት ካልሰነበትም ማየት አይቻልም። ግን መሰንበት ብቻውን ሳይሆን መሰንበትና subscribe ማድረግ ያስፈልጋል የሚቀጥሉትን episode ኦች ለማየት። እና የዛሬ አዲስ አበባ ጉብኝታችን ይህን ይመስላል። አብራችሁን ስለመጣችሁ አመሰግናለሁ። ለሚቀጥለው episode እንዳያመልጣችሁ እንዳልኳችሁ subscribe አድርጉ። ይመቻችሁ።